በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ ገብርኤል ዘሐምሌ። በአገዛዝና በቅድምና ትክክል የሆነ ከመታሰቡ አስቀድሞ ሁሉን መርምሮ የሚያውቅ፣ ክረምትን በየዓመቱ የሚያመጣ፣ ሰማይን በደመና የሚጋርድ፣ ምድርን በልምላሜ የሚሸፍናት፣ የባሕርን ውሃ በእፍኙ የሚለካ፣ ምድርን በስንዝሩ የሚመጥናት፣ ከእኛ ዘንድ ለእሱ ምስጋና የሚገባው ለእኛ ሕይወትን የሚሰጠን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በሐምሌ 19 ቀን የሚነበብ የሚጸለይ የሰማያውያን አለቃ የሚሆን የቅዱስ ገብርኤል ድርሳን ይህ ነው። የአምላኩ ኃይል በአገልጋዩ በሕዝበ ክርስቲያኑ ለዘላለሙ ጸንቶ ይኑር። እለእስክንድሮስ የተባለ መኮንን በውስጡ ሰም፣ ጨው፣ ባሩድ፣ ሙጫ፣ የዶሮ ማር፣ እርሳስ፣ ብረት፣ ቅንጭብ፣ ቁልቋል ጨምራችሁ ታላቅ የብረት ጋን አምጡልኝ ብሎ ጭፍሮቹን አዘዛቸው። ጭፍሮቹም እንዳዘዛቸው ካደረጉ በኋላ ያዘዝከንን ሁሉ ፈጸምን፣ እሳቱ ነዶ ፈልቷል፣ ድምፁ እንደ ነጎድጓድ ይጮኻል፣ ወላፈኑም እንደ ፀሐይ ነጸብራቅ በሩቅ ይጋረፋል። የፍላቱም ኃይል በ14 ክንድ ያህል ከፍታ ወደ ላይ ይዘላል። እንግዲህ በውስጡ የሚጣሉትን ሰዎች እዘዝ አሉት። በዚህን ጊዜ ሕፃን ቂርቆስና እናቱ ኢየሉጣ በክርስቶስ ስም ስለሚያምኑ አስረዋቸው ነበርና ከፍላቱ ሊጨምሯቸው ከእስር ቤት አወጧቸው። በዚያም ፍላቱ ወደ ላይ በሚዘል ብረት ጋን ውስጥ ለመጨመር ሲወስዷቸው የእነዚህን ቅዱሳን አሟሟት ያዩ ዘንድ በብዙ ሺህ የሚቆጠሩ ሰዎች እንዲሰበሰቡ ንጉሡ አዘዘ። በዚህን ጊዜ ቅድስት ኢየሉጣ የፍላቱን ጩኸት በሰማችና ባየች ጊዜ ተሸበረች። ተዘጋጅቶላት ከነበረው ክብር ልታፍገመግም ወይም ደግሞ ልታፈገፍግ ሞከረች። ልጇ ቅዱስ ቂርቆስ ግን እናቴ ሆይ ከዚህ የብረት ጋን ግርማ የተነሳ አትፍሪ፣ ድንጋጼም አይደርብሽ። አናንያንና አዛርያን ሚሳኤልንም እግዚአብሔር ከእቶነ እሳት እንዳወጣቸው ሁሉ እኛም ከዚህ ከብረት ጋን ሊያወጣን ችሎታ ያለው መሆኑን አትጠራጠሪ። እናቴ ሆይ ከዚህ ከሚያልፈው ዓለም ጭንቅና መከራ ለመዳን ስትይ ከማያልፈውም በዘላለም እሳት ለመቀጣት ትመርጫለሽን? ይህ ሳይሆንም ይቅርብሽ። በአሁኑ ጊዜ እግዚአብሔር በመካከላችን አለና ይረዳናል። እናቴ ሆይ ሶስናን ከእደ ረበናት ዳንኤልን ካፈ አናብስት ያዳነ እሱ እኛንም ከዚህ የጋን ፍላት ያወጣናል አላት። ይልቁንም እግዚአብሔር በዚህ የብረት ጋን ውስጥ ግዳጃችን ልንፈጽም ፈቅዶ ከሆነ ኢዮብ ንብረቱንና ገንዘቡን ልጆቹንና ሚስቱን በመጨረሻም የተፈጥሮ አካሉን ባሳጣው ጊዜ እግዚአብሔርን አመሰግነዋለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔር እንደወደደ አደረገ ከማለት በስተቀር ምንም የተናገረው ነገር እንደሌለ ሁሉ እኛም የእሱን ዓላማ በመከተል ይህን መከራ ልንታገስ ይገባል አላት። ነገር ግን እናቱ ከዚህ ምክር ልትጽናና ባለመቻሏ ቅዱስ ቂርቆስ ዓይኑን ወደ ሰማይ አቅንቶ አቤቱ አምላኬ ሆይ ይችን ባሪያህን ከርስትህ የምትለያት ከሆነ ከባለሟልነትህ መጽሐፍ ፋቀኝ። አቤቱ አዝመራውን አቃጥለህ ፍሬውን ልትባርክ ትወዳለህን? ይህንን እንዳታደርግ ግን ቸርነትህ ትከለክልሃለች። አቤቱ እንጨቱን ቆርጣችሁ አንድዱት፣ ቅጠሉን ግን ጠብቁት ብለህ ልታዝ መለኮታዊ ባሕርይህ አይደለም። ነገር ግን እንጨቱንም ቅጠሉንም ባንድ ጠብቁት ብለህ ታዛለህ እንጂ። እንግዲህ በዚህ ምክንያት ይህን ያዩ ሁሉ ማዳን የሚችል አምላክ ቢኖራቸውስ ኑሮ ከዚህ ከእሳት ባልሸሹም ነበር ብሎ አትጠራጠሪ አለ። አቤቱ ዲያብሎስም ከባለስልጣኑ ይልቅ እኔ በረታው ጊዜ ቅዱሳኑን ድል ነሳዋቸው ብሎ እንዳይመካ ከመንጋው አንድ በግ ቀማሁ በማለት እንዳይደነፋ ለእናት የጽኑ የሆነ ኃይል መንፈስ ቅዱስን ስጣት ብሎ በጸለየ ጊዜ ዲያብሎስ ከኢየሉጣ አጠገብ ብን ብሎ ጠፋ። ከዚህም በኋላ ቅድስት እናቱ በሰማያዊ መንግስት አባት የሆንከኝ ልጄ ሆይ ጌታ ኃይልን ሰጥቶኛልና የሚጠብቀንን ገድላችንን ፈጽመን ድል እንድናደርግ እንሆ በብረት ጋን ውስጥ የሚነደው እሳት በማይበት ጊዜ በለመለመ ላይ እንደሚወርድ ጠል ሆኖ አይቼዋለሁና አለችው። እኒህም ቅዱሳን ይህንን በሚነጋገሩበት ጊዜ በውስጡ አንገትን የሚቆለምም ልብን የሚያቃጥል ሆድን የሚሰጠቅቅ ስርን የሚበጣጥስ መሳሪያ ካለበት የብረት ጋን ውስጥ ጨመሯቸው። ከዚህም በኋላ የመላእክት አለቃ ቅዱስ ገብርኤል ከሰማይ ወረደና የብረቱን ጋን እሳት አጠፋው። ቅዱሳኑንም አንዳችም ሳያቃጥላቸው የብረቱ ጋን ማቃጠሉንና መፍላቱን ጸጥ አለ። ወንድሞቻችን ሆይ እንግዲህ በጭንቀታቸው ጊዜ ገድላቸውን እስኪፈጸም ድረስ ይህ መልአክ ከሰማዕታትና ከጻድቃን ጎን እንደማይለይ እወቁ። ለኃጥአንም ኃጢአታቸውን ይቅር ይላቸው ዘንድ ወደ እግዚአብሔር ይጸልይላቸዋል። እኛም የዚህ የሊቀ መላእክት ቅዱስ ገብርኤል በዓሉን በየወሩ እያከበርን አማላጅና ወዳጅ እናድርገው። በዚህም በሚመጣው ዓለም ሊረዳን ይችላልና በረከቱ ከአገልጋዩ ከሕዝበ ክርስቲያኑ ጋር ለዘላለሙ ይኑር። ዳግመኛም እለእስክንድሮስ ሐሳቡ ሳይሳካለት ስለቀረ 14 የሾሉና የጋሉ የብረት ችንካሮች አምጥተው ሰባቱን በእናቱ በኢየሉጣ አካል፣ ሰባቱን በራሱ በቂርቆስ አካል ማለትም ሁለቱም በጆሮቹ፣ ሁለቱም በዓይኖቹ፣ ሁለቱም በአፍንጫዎቹ፣ አንዱም በልቡ ይቸነክራቸው ዘንድ ጭፍሮቹን አዘዘ። ዳግመኛም የሕፃኑ የራስ ቆዳ ገፈው እሳት ውስጥ ይጨምሩት ዘንድ አዘዘ ንጉሡ። አሁንም መልአኩ መጥቶ ይህንን መከራ ከሱ አራቀለት። ቀጥሎም በመቃን ውስጥ ጨምረው በገመድ እንዲጎትቱ ታዘዘ። ከዚያም በዚህን ጊዜ መልአኩ አዳነው። ሕዝቡ ይህን ሁሉ ታምር ባዩ ጊዜ እግዚአብሔርን አመሰገኑት፣ ቅዱስ ገብርኤልንም አከበሩት። ልመናውና ረዳትነቱ ከአገልጋዩ ከሕዝበ ክርስቲያኑ ጋር ለዘላለሙ ይኑር አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ ቅዱስ ገብርኤል። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምነን በአገዛዝና በቅድምና አንድ የሚሆን ከመታሰቡ አስቀድሞ ሁሉን መርምሮ የሚያውቅ በየዓመቱ ክረምትን የሚያስብ ሰማይን በደመና የሚሸፍን፣ ምድርን በልምላሜ የሚሸፍናት፣ የባሕርንም ውሃ በእፍኙ የሚለካት፣ የብስንም በስንዝሩ የሚለካት ለሱ እጅ መንሻ ይገባል። ለእኛም ከሱ ድህነትን መለመን ይገባል። በሰማይ የሚኖር ሰራዊት አለቃ የሚሆን ቅዱስ ገብርኤል ታምር ይህ ነው። በሐምሌ 19 ቀን የሚነገር የአምላኩ ኃይል በአገልጋዩ ላይ ይሁን ለዘላለሙ አሜን። ሹም እለእስክንድሮስ ጭፍሮቹን እንዲህ ብሎ አዘዛቸው። ይህንን የብረት ጋን አምጡልኝ። በውስጡም ሰም፣ ጨው፣ ባሩድ፣ ሙጫ፣ የደሮ ማር፣ እርሳስ ብረትን፣ ቅንጭብ ቁልቋልን ጨምሩ። ጭፍሮቹም ያዘዛቸውን ፈጽመው መጥተው ያዘዝከንን ሁሉ ጨምረናል፣ ነዶ ፈልቷል አሉት። ድምፁንም እንደ ነጎድጓድ ይሰማል፣ ወላፈኑም እንደ ፀሐይ ያንጸባርቃል። የፍላቱም ኃይል 14 ክንድ ያህል እየዘለለ ይወጣል። በውስጡም የሚጣሉትን ሰዎች እዘዝ። ያን ጊዜ ሕፃን ቂርቆስንና እናቱን ኢየሉጣን ይዘው ከእስር ቤት አወጧቸው። በክርስቶስ ስም ስላመኑ በእስር ቤት አግብተው አስረዋቸው ነበርና። ፍላቱም ወደ ላይ የሚዘል በብረት ጋን ውስጥ ለመጨመር ሲወስዷቸው በዚያን ጊዜ እልፍ ከ1000 ሰዎች እንዲወጡና በፈላው የብረት ጋን ውስጥ የቅዱሳንን አሟሟት እንዲያዩ ሹሙ አዘዘ። ቅድስት ኢየሉጣም የፍላቱን ግርማ ባየች ጊዜ ተሸበረች። ተጠብቆላት ያለውን ዋጋ ትታ ልትክድ ፈለገች። ቅዱስ ቂርቆስም ይህን ባወቀ ጊዜ እናቴ ሆይ ከብረት ጋን ግርማ የተነሳ አትፍሪ፣ ድንጋጼም አይደርብሽ አላት። ነገር ግን አናንያ፣ አዛርያን፣ ሚሳኤልን እግዚአብሔር ከእቶነ እሳት እንዳወጣቸው እወቂ፣ እኛንም ከዚህ ብረት ጋን ውስጥ ሊያድነን ይችላል። እናቴ ሆይ ከሚያልፈው ከዚህ ዓለም ጭንቅ ልታመልጪ በማያልፈው በዘላለማዊ እሳት ልትቀጪ ትሻለሽ። እናቴ ሆይ አትሺ፣ ይቅርብሽ። አሁንም እግዚአብሔር በመካከላችን አለና ይረዳናል። ሶስናን ከኃጢአተኞች እጅ ያዳናት እኛንም ከብረት ጋን ያድነናል። ዳንኤልን ከአንበሶች አፍ ያዳነ እሱ ያድነናል። እግዚአብሔርም በጊዜ ብረት ጋን ውስጥ ግዳጃችንን ልንፈጽም ፈቅዶ እንደሆነ የኢዮብን ነጻነት ትዕግስት ልናገኝ ይገባናል። እሱ ልጆቹንና ሚስቱን ያገኘውንም ገንዘብ ሁሉ አጥቶ በመጨረሻም ሰውነቱን አጥቶ ነበርና ምንም ምን የቀረለት አልነበረም። እግዚአብሔርንም አመሰግነዋለሁ ከማለት በቀር ያለው ነገር የለም። እግዚአብሔር ሰጠ፣ እግዚአብሔር ወሰደ አለ። እግዚአብሔርም እንደወደደ ሆነ። የእግዚአብሔር ስሙ ለዘላለም ይመስገን አለ። እኛም ይህንን መከራ ልንታገስና የተጠበቀልንን ልንከተል ይገባናል። በዚህ ምክር እናቱን ለማጽናናት አልቻለም። ከዚህ በኋላ ቂርቆስ ዓይኖቹን ወደ ሰማይ አቅንቶ ተመለከተ። እግዚአብሔር ሆይ ይህች ባሪያህን ከሰጠህን ከርስትህ የምትለይ ከሆነ ከጻፍከኝ ከሕይወት መጽሐፍ እኔን ፋቀኝ አለ። አቤቱ ይህንን ነገር ልታደርግ አይገባህም። አቤቱ እርሻውን ልታቃጥል ፍሬውንም ልትባርክ ትወዳለህ። አቤቱ እንጨቱን ቁረጡና አንድዱት ቅጠሉንም ጠብቁ ብለህ ልታዝ አይገባህም። እንጨቱንም ቅጠሉንም ጠብቁ ብለህ እዘዝ እንጂ ይህ አይገባም። ያመኑብህ ሁሉ ይህንን ያዩ ዘንድ ማዳን የሚችል አምላክ ኑሯችን ቢሆን ከዚህ ከእሳት ባልሸሹም ነበር ብሎ እንዳይጠራጠር ዲያብሎስ ከባለስልጣኑ ይልቅ እኔ በረታሁ ቅዱሳን ድል ነሳኋቸው ብሎ እንዳይመካ ይህንንም ጸለየ። ከመንጋውም አንድ በግ ቀማሁ እንዳይል አቤቱ በኃይልህ መንፈስ ለእናቴ ስጣት፣ የኃይል መንፈስ ለእናቴ ስጣት፣ አበርታት። በዚያን ጊዜ ዲያብሎስ ከእሷ ሸሽቶ ሄደ። ከዚህ በኋላ ቅድስት እናቱ እንዲህ አለች። በመንግስተ ሰማያት አባት የሆንከኝ ልጄ ሆይ ጌታ ኃይል ሰጠኝ። የሚጠብቀንን ገድላችንን እንፈጽም ድል እንንሳ አለችው። የብረት ጋኑም ሲነድ ሳየው በምንጭ ላይ በዝቶ እንደሚወርድ ጠል ውሃ አየዋለሁና። ቅዱሳንም ይህንን ሲነጋገሩ አንስተው ከብረት ጋኑ ውስጥ ጨመሯቸው። በውስጡም አንገት የሚቆለምም ልብን የሚያጣምም ሆድን የሚሰነጥቅ ስርን የሚበጥስ መሳሪያ አለበት። ከዚህ በኋላ ሊቀ መላእክት ቅዱስ ገብርኤል ከሰማይ ወረደና የብረት ጋኑን እሳት አጠፋው። ከቅዱሳንም አንዱ እንኳን ሳይነካው የብረቱ ጋን ማቃጠሉና መፍላቱን ጸጥ አለ። አሁንም ወንድሞቻችን በጭንቀታቸው ጊዜ ከሰማዕታት ከጻድቃን ወገን እንዳይለይ እወቁ። ገድላቸውን እስኪፈጽሙ ድረስ እግዚአብሔር ኃጢአታቸውን ይቅር ይላቸው ዘንድ ለኃጥአንም ወደ እግዚአብሔር ይጸልይላቸዋል። እኛም በየወሩ በዓሉን እያከበርን የሊቀ መላእክት ቅዱስ ገብርኤል አማላጅነት አማላጅ ወዳጅ እናድርገው። በዚህም በወዲያኛውም ሊረዳን ይችላል። በረከቱ አገልጋዩን ይጠብቀን ለዘላለሙ አሜን። ሹም እለእስክንድሮስም 14 የተሳሉና የጋሉ ብረቶች ያመጡ ዘንድ ዳግመኛም አዘዘ። ሰባቱን በእናቱ አካል ሰባቱን በእሱ አካል ውስጥ ይተክሉ ዘንድ ከነዚሁም ሁለቱን በጆሮአቸው፣ ሁለቱን በዓይናቸው፣ ሁለቱን በአፍንጫቸው፣ አንዱንም በልቡ ይተክሉ ዘንድ። ያን ጊዜ ሊቀ መላእክት ቅዱስ ገብርኤል ከሰማይ ወረደና እሳቱን አጠፋው። እሳቱም እንደ በረዶ ቀዘቀዘ። ዳግመኛም የሕፃኑን ራስ ከነቆዳው ገፈው በእሳት ውስጥ ይጨምሩት ዘንድ ሹሙ አዘዘ። ዳግመኛም መልአኩ መጥቶ ይህንን መከራ ከእሱ አራቀለት። ዳግመኛም በመቃን ውስጥ ጨምረው በገመድ እንዲሰቅሉት አዘዘ። ከዚህም መልአክ አዳነው። ልመናው አገልጋዩን ይጠብቀን ለዘላለሙ አሜን። ምዕራፍ 2 የሊቀ መላእክት ቅዱስ ገብርኤል ተአምር ይህ ነው። ልመናው ከአገልጋዩ ጋር ይሁን ለዘላለሙ አሜን። ሕዝቡም ይህንን በሰሙ ጊዜ እግዚአብሔርን አመሰገኑ፣ ቅዱስ ገብርኤልንም አመሰገኑ። ከዚህ በኋላ ምሰሶች አቆሙ፣ በቤተ ክርስቲያኑም ውስጥ አኖሯቸው። ዳግመኛም ሰይጣን ሽማግሌ መነኩሴ አምሳል ተመስሎ ታየ። ዕድሜው 100 ዘመን ያህል በደረሰ መስሎ ታየ። መጥቶም ወደ ሰራተኞቹ አናጢዎቹ አጠገብ ቀርቦ የዚህ የቦታ ኃላፊ ማን ነው ብሎ ጠየቃቸው። እነሱም አውር ይባላል ኃላፊው አሉት። ተነስቶም ወደ እሱ ሄደ። በጎዳናውም ሲገሰግስ አገኘው። ከእሱ ጋርም ይሄድ ጀመረ። አንድነትም ሲሄዱ ሳለ ሰይጣን ከምድር ላይ በግንባሩ ወደቀ። ያረጀ ሽማግሌ ነው ይሉት ዘንድ በልቡ አስቦ ወደ አውርም በቀረበ ጊዜ እንዲህ አለው፣ ልጄ ሆይ ሽምግልናዬን የአፍለኛነቴን ዘመንም ማለፍንም ተመልከት። ዓይኖቼም ፈዘዋል፣ ጉልበቴም ደክሟል። የቤተ ክርስቲያንም ስራ ከሚሰሩ ከኒህ ከሰራዊቶች ጋር ቀላቅለኝ አለው። አውርም ስለሱ እጅግ አዘነ። አንተስ ከዚህ ተቀመጥ፣ እኔ እረዳሃለሁ፣ የምትሻውንም ሁሉ እሰጥሃለሁ አለው። ሽማግሌ የመሰለው ያ ሰይጣን ግን አውርን እንዲህ አለው፣ ልጄ ሆይ በከንቱ ስራ ፈት ሆኜ ልቀመጥ አልችልም ወይም አይገባኝም። እኔስ እግዚአብሔር እንዳይፈርድብኝ ስራ እየሰራሁ እመግባለሁ። አንተ አሁን መድከሜን ታያለህ። ለእግዚአብሔር መገዛት አንድ ቀን እንኳን አላቋርጥም። በትጋት ደክሜ እየሰራሁ ድሆችና ጦም አዳሪዎችን እመግባቸዋለሁ፣ የተረፋቸውንም እኔ እመገባለሁ። መነኩሴውም ለራሱ የበለጠ ዕድል ሊፈልግ አይገባውም። በውጭ ጣፋጭ በውስጡ ግን ክዳት የተመላ ተርታ ከሆነ ከቃሉ አነጋገር የተነሳ ሕዝቡ አደነቁ። አውርንም የሚለውን መልሶ ጠየቀ። አውርም ሰይጣኑን በቤተ ክርስቲያን ማድጋ ውሃ ምላ አለው። ሰይጣንም የማድጋውን ውሃ ይሞላ ጀመረ። ውሃውንም ተሸክሞ ሲሄድ ከቤተ ክርስቲያን በር አጠገብ በደረሰ ጊዜ ማድጋውን ጥሎ ይሰብርና ውሃውንም ያፈሰዋል። ራሱም እንዲህ ይላል፣ ከባህሩ ላይ ማድጋውን የሰበርኩት እንደሆነ ሸክማችሁ የቀለለ ወደል ጋዞች ባዷቸውን ይሄዳሉ። የውሃውንም ምንጭ ትንሽ ነው፣ ከገዳሙ ብዙ ሩቅ ነው። እነዚህም እንስሳዎች ውሃ ከመሸከም የተነሳ ኃይላቸው አደክማለሁ፣ ወዲያና ወዲህ እንዲራወጡ አደርጋቸዋለሁ። እንግዲህ የውሃ ፍሳሽ ይደርቃል። ከዚህ ቀጥሎ የቤተ ክርስቲያን የግንብ ስራ እንዲቋረጥ አደርጋለሁ። ውሃ ካልተገኘ ይህ ቦታ በምን ይሰራል? አለ። እንዳሰበውም አደረገ። ሰራተኞቹና ኮሌዎቹም በእሱ ላይ አንጎራጎሩ። ውሃውም እንዳይሞላ ከለከሉ። ስለ ውሃውም ፈንታ ለአናጢዎች ድንጋይ እንዲያቀብሉት አደረጉት። ይገላቸው ዘንድ በሰራተኞቹ በራሳቸው ላይ ድንጋይ ይጥልባቸው ጀመር። ዳግመኛም ሁለት ኃይለኞች ጎልማሶች ሊሸከሙት የማይችሉት እጅግ ከባድ የሆነ ታላቅ ድንጋይን አንስቶ ከሰራተኞቹ በአንዱ ራስ ላይ ጣለና ገደለው። ያም ድንጋይ ሰው ከገደለው በኋላ እየተገላበጠ ሲወርድ ሁለት ሌሎች ወንዶች አቆሰለ። ያም ሰይጣን በክፉ ስራው ሰው እንደሞተ ባየ ጊዜ ያንን ሽማግሌ ሰው መስሎ የነበረው ሰይጣን አሰምቶ ጮኸ። በዚህ ቦታ ግፍ መስራት፣ መቀማት፣ ነፍስ መግደል አለ። ዛሬስ የቤተ ክርስቲያኑን ስራ መተው በተሻላችሁ ነበረ። ከቶ የእግዚአብሔር ፍጥረት ከሚጠፋ የቤተ ክርስቲያን ስራ ቢቀር ይሻላል። ይህንንም እንዲህ እያለ ሲናገር የንጉሱ የጭፍራ ሹም መጣ። ብዙ ሰራዊትም አስከትሎ። ሽማግሌ መስሎ የታየው ሰይጣን ግን ፈጥኖ ሄደና በሹሙ ፊት እንዲህ እያለ ሰገደ። ከንጉሱ በታች ገዢ አንተ ነህና ጌታዬ እለምንሃለሁ፣ ዛሬ በዚህ የተደረገውን ግፍና የሰውን ነፍስ መግደል ትመረምርና ትገልጥ ዘንድ እለምንሃለሁ። ሰራተኞችንና አናጢዎችን በአንድ ደካማ ሰው ላይ በአድማ ተነስተው በታላቅ ድንጋይ ገደሉት፣ ሬሳ በዚህ ወድቋልና አለ። እግዚአብሔር ንጉሶችንና መኳንንትን በምድር ላይ አስነስቶ በግፍና በመግደል ከሚቀሟቸው በፍትሕና በርትዕት ድሆችንም ይጠብቁ ዘንድ ሹሙ ጌታዬ ሆይ እነግርሃለሁ፣ እነዚህ ሰዎች ቤተ ክርስቲያን እንዲሰሩ የምትፈቅድና የምታሰናብታቸው ከሆንክ እንጃ ብዙ ሰው ያልቃሉ። ያን ጊዜ ሹሙ የሞተን ሰው ሬሳ ለማየት ከሰይጣን ጋር ሄደ። ሬሳውን ባየ ጊዜ ወደ ንጉሱ ይወስደው ዘንድ አውርን ያዘው። የደብሩን ማህበር ተነስተው ሹሙን ስለሱ ማለዱት። ከእሳቸውም ዘንድ ጥቂት ይሰነብቱ ዘንድ። አውርም ከእነሱ ዘንድ ሆኖ ብዙ ይተክዝ ወደ እግዚአብሔርም ይለምን ነበር ከዚህ ከክፉ መከራ ያድነው ዘንድ። በዚህ አይነት ጭንቅ ሳለ ሊቀ መላእክት ቅዱስ ገብርኤል ተገለጠለት። እግዚአብሔር የመረጠህ አውር ሆይ ደስ ይበልህ አለው። ስለዚህም ስራ አትዘን፣ ነፍስንም አታበሳጫት። ያንን ሽማግሌ ፈጥነህ ሂድና ያዘው፣ ያን ጊዜ ማን እንደሆነ ታውቃለህ አለው። ሊቀ መላእክት ቅዱስ ገብርኤልም ሰይጣኑን አስሮ እንዲቀጣው ለአውር ሰጠው። በመቅደስ መካከል እንዲሰቅለውና በመግረፍ በማሰቃየት እንዲቀጣው። ሰይጣንም በቀድሞ ዘመን መጥቼ የነበርኩ እኔ ነኝ እያለ ጮኸ። ሶስቱንም ሰዎች ያቆሰልኳቸው እኔ ነኝ ብሎ አውርን ይለምንለት ዘንድ ወደ ሹሙ ጮኸ። ከስርዓቱም ይፈታው ዘንድ በታላቅ ውርደትም ይሄድ ዘንድ አውር ሰይጣኑን ፈታው። እኒያም ምውታን ግን በሊቀ መላእክት ቅዱስ ገብርኤል ልመና የእግዚአብሔር ቸርነት ደገፋቸው። ያሹምም አውርን በኔቅሎን ገዳም ከመቀመጥ አላረቀውም። የሊቀ መላእክት ቅዱስ ገብርኤል ቤተ ክርስቲያን ስራ እስኪፈጸም ከወሩ በ26ኛው ቀን በፍጹም ጌጥ ባለው መልኩ አስጌጠው። አውርም አመሰገነ፣ ደስታ በዛለት። በዚች ቀን እግዚአብሔርን አመሰገነው። በዚችም ሌሊት በመኝታው ተኝቶ ሳለ በላዩ ላይ ብርሃን በራለት። ያን ጊዜም ሊቀ መላእክት ቅዱስ ገብርኤል ደስ በሚያሰኝ ፊት በብሩህ መልክ ታየው። ዳግመኛም እግዚአብሔርን የሚወድ አውር ሆይ ሰላም ላንተ ይሁን አለው። አሁንም እኔ እነግርሃለሁ በድካምህ ጌጥና መልካም በሆነ በእጅህም ስራ ደስ ብሎኛል። አሁንም ስላንተ እግዚአብሔርን አምኜ አበቃው። የሰው እጅ ያልሰራው የክብር ቤት በሰማይ ይሰራልህ ዘንድ። ዳግመኛም ስማ ልንገርህ፣ በገዳም ያለ ይህ ቦታ መልካም ነውና ወደሱ የሚመጡትን ሰዎች ሁሉ የሹቱን ያህል ያገኛሉ። አንድስ እንኳን አፍሮ አይመለስም። ድሃም ቢሆን ባለጸጋም ቢሆን ይህ ሁሉ የኔ ፍቃድ ነውና። ፍቅር በሌለበት ቦታ ሁሉ የእግዚአብሔር በረከት ከሱ ትርቃለች። አውር ሆይ ዳግመኛም እነግርሃለሁ፣ የሚያስጨንቅ ደዌ ያለበት ሰው ሁሉ ወደዚህ ቦታ ቢመጣ በጌታዬ በኢየሱስ ክርስቶስ ኃይል መፈወስን ሳያገኝ ከዚህ ቦታ ባዶውን አይመለስም። ልመናው አገልጋዩን ይጠብቀው ለዘላለሙ አሜን። መቅደስ መስራት የጀመረውን የተራዳኸውን ገብርኤል ሆይ በብረትና በናስ ሰይጣንን እያሰርክ ከስጋና ከነፍስ ሁከት ፈጥነህ ተራዳን። ጠላቶቻችን እኛ ወዳለንበት ድንጋይ ቢወረውሩ መሀል ዓይናቸውን እስኪገልጡ ድረስ። ሶስተኛ ተአምር። ጸሎቱ በረከቱ አገልጋዮቹ ጋር ይሁንና የቅዱስ ገብርኤል ያደረገው ተአምር ይህ ነው። የክቡር አባት የሚሆን ኤጲስቆጶስ አውር ከዚህ ዓለም በሞት የሚለይበት ሰዓት በደረሰ ጊዜ እኔ ዮሐንስን ጠርቶ ክቡር አባቴ ሆይ ትጸልይልኝ ዘንድ እማልድሃለሁ፣ አባቶቼ የተጓዙበትን የሞት ጎዳና እጓዝ ዘንድ የዕረፍት ጊዜ ደርሷልና አለኝ። ቅዱስ ገብርኤልም እንደዚሁ ሁልጊዜ በራእይ እየተገለጸ በዚህ ዓለም ላይ ለመኖር ያለ 3 ቀን አልቀረህምና ሰውነትህን አዘጋጅ ብሎኛል አለኝ። ክቡር አባቴ ሆይ ከሞትኩ በኋላ በነጭ ሐር በቀጭን ኩታ ስጋዬንም አትገንዝ፣ አስከሬኔንም በሳጥን ውስጥ አታግባ። ከዚች ቤተ ክርስቲያን በስተቀኝ በኩል ባለው ቦታ እንዲሁ ቅበረኝ እንጂ እኔ ኃጥእ በደለኛ ሰው ነኝና አለኝ። ከዚህም በኋላ በሐምሌ 9 ቀን በማለዳ እኔ ዮሐንስን አስጠርቶ አባቴ ሆይ በጸሎትህ አስበኝ፣ ከዚህ ዓለም ነፍሴ ከስጋዬ የምትለይበት ሰዓት ተቃርቧልና። ዳግመኛም በጎ ምግባርና መንጎችን የመጠበቅ ችሎታ ሳይኖረኝ ወይም የማይገባኝ ስሆን ነባቢያኑን የእግዚአብሔርን በጎች እጠብቅ ዘንድ ኤጲስቆጶስነት ስለተሾምኩኝና ስለሰራሁት ኃጢአት በፍርሃት ላይ ይገኛለሁ። ስለሆነም አስበኝ እንጂ አትርሳኝ አለኝ። ይህንንም ተናግሮ ነፍሱን ከስጋው ተለየች። እኛም በታላቅ ሐዘንና ለቅሶ ስጋውን ገንዘን አስቀድሞ ራሱ ባመለከተን ቦታ በቤተ ክርስቲያኗ መካከል ቀበርነው። እኔ ደካማ የምሆን ዮሐንስ ክቡር አብ ኤጲስቆጶስ አውር በሕይወት ሳለ እንደነገረኝ የትሩፋቱን ዜና በትጋት አዘጋጅቼና ጽፌ አኖርኩኝ። በዚሁ መታሰቢያ እንዲሆን አደረግን። ወንድሞች ሆይ እግዚአብሔር ኃጢአታችንን ይቅር እንዲለን ስለኛ ይለምንልን ዘንድ ለነዳያን ለችግረኞች በመራራትና ምጽዋትን በማድረግ የቅዱስ ገብርኤልን በዓል ማክበር ይገባናል። ዛሬም እግዚአብሔር ኃጢአታችንን ይቅር ይለን ዘንድ የመላእክት ሰራዊት አለቃ ክቡርና መብሰር ስለሚሆን ስለ ቅዱስ ገብርኤል አማላጅነት ልዩ ሶስት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም ቃኝነት በልዩ ልዩ የዜማ ስልት በማህሌትና በዝማሬ በምህላ ጸሎት መንፈሳዊ ምስጋናችንን ለእግዚአብሔር እናቅርብ። በደላችሁን ያጠፋላችሁ፣ ሰውነታችሁንም ከኃጢአት ርኩሰት ያንጻላችሁ፣ የቅሚያንም ወይም የውንብድናንም ሀሳብ ከሕሊናችሁ ይፋቅላችሁ። በዚህ ዓለም ዘመናችሁ ከመፈጸሙ በፊት በበጎ ስራችሁ ከሰይጣን ተንኮል ያመለጡትን እድል ያድላችሁ፣ የአዝመራችሁን ፍሬ ያብዛላችሁ፣ ከማያልቀው የቸርነቱ ብልጽግና ያሳትፋችሁ። ለሽማግሎቻችሁ ብርታትን፣ ለልጆቻችሁ መልካም አስተዳደግን፣ ጤንነትን ይስጣቸው። እናንተንም ከጥፋት ከጉስቁልና ያድናችሁ። የተንኮለኛ የዲያብሎስ የብረት መቃጠል ወይም ወጥመድ የብረት መቃጥን ወጥመድ ከእናንተ ይራቅ። የምንጮቻቸው ውሃ ያብዛላችሁ፣ ወንዞቻቸው ወራጅ ውሃዎች በመጠናቸው ይፍሰሱላቸው። በሀገራቸው ሁልጊዜ ፍጹም ተድላ ደስታ ይሁንላቸው። መከራን ከላያቸው ያርቅላቸው። ሕዝቡን በእውነትና በትክክል ያስተዳድር ዘንድ የመሪያችሁን ስልጣን ከፍ ከፍ ያደርግላችሁ። ከመካከላችሁ የሰይጣንም ኃይል ቀጥቅጦ ያጥፋላችሁ። የመድኃኒታችንን መወለድ ያበሰረ በዚህ መልአክ በቅዱስ ገብርኤል አማላጅነት የርስተ መንግስተ ሰማያትን እድል ፈንታችሁን ከቅዱሳን ሰማዕታት ማህበር ጋር ያደርግላችሁ። እናንተ የአባቴ ወዳጆች ዓለም ሳይፈጠር በፊት ወደ ተዘጋጀላችሁ መንግስተ ሰማያት ትገቡ ዘንድ ወደ እኔ ኑ የሚል የደስታ ቃል ያሰማችሁ የመላእክት እህት በዕብራይስጥ ቋንቋ ማርያም የምትባል ቅድስት ንጽሕት የምትሆን አምላክን በወለደች የሁላችን እመቤት በድንግል ማርያም አማላጅነት በሰማያዊ ንጉሥ አዳራሽ ያግባችሁ፣ አሜን። የቅዱስ ገብርኤል በረከቱ ጸሎቱ ከወዳጆቹ ሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። መልክዓ ቅዱስ ገብርኤል። ሰላም ገብርኤል እግዚአብሔር ሆይ ሰላመ ገብርኤል እግዚአብሔር ሆይ ስለ ማርያም ክብር የቀረበውን የገብርኤልን ሰላምታ አምልቼ አጉልቼ ያይደለ በችሎታዬ መጠን እናገር ዘንድ የማስተዋል መጽሐፍ ልቦናን ስጠኝ። ፈጣሪ ሆይ አንደበቴ ሙሴ መናገር የማይችል ኮልታፋ ነው እንኳን ቢሆን ጥበብን የሚገልጽ ምስጢርን የሚያስተረጉም ፈጣሪ ሆይ አንደበቴ ሙሴ መናገር የማይችል ኮልታፋ እንኳን ቢሆን ጥበብን የሚገልጽ ምስጢርን የሚያስተረጉም ጰራቅሊጦስ አሮንን አንደበት ይሁነኝ። ሰላም ለተፈጥሮ ከገብርኤል ሆይ የስምህ ትርጓሜ የማይመረመር ካለመኖር ማለት ከኢምንት ግብር በቀዳማይ የእሁድ ሰዓተ ሌሊት ለተከናወነ ስነ ተፈጥሮ ሰላም ላለው ገብርኤል ሆይ ማህተሙ የአይሁድ ንጉሥ ይህ ነው የሚል የሕፃኑ ኢየሱስና የእናቱን የማርያም መልክዓ ስዕል የተሳለበት የበለዓም የራእዩ ኮከብ የልደት ሐዋርያ አንተ ነህና። ሰላም ለዝክረ ስምከ ገብርኤል ሆይ ተመራምረው ለማይደረስበት ስም አጠራር ሰላም እላለሁ። ነገር ግን አምላክ ሰው ሆነ፣ ሰው አምላክ ሆነ ማለት ይመስላል። ገብርኤል ሆይ የአንበሳ ገጽ የላህም የንስር ገጽ ካላቸው ኪሩቤል ጋር የእግዚአብሔርን ዙፋን ተሸክመህ በከበረ በሰው ስነ አምሳል ሕዝቅኤል ያየህ ከኪሩቤል አንዱ አንተ ነህ። ሰላም ለስዕርተ ርእስከ ገብርኤል ሆይ እግዚአብሔር በልዩ የሆነ የምስጋና ዘውድ ላቀዳጀው ራስና ስዕርተ ርእስህ እጅ እየነሳውም ሰላም እላለሁኝ። ገብርኤል ሆይ የቃል ብርሃን ከጽንፍ እስከ ጽንፍ የሚደርስ ስነ ጸዳሉን በአራቱ ማዕዘን ዓለም የመላ አንተ ከምስራቅ የወጣህ ፀሐይ ነህ። ሰላም ለገጽከ ገብርኤል ሆይ እጅግ የሚያስፈራ በእሳት ነበልባል መካከል የነነዌ ንጉሥ ያየው ከመላእክት ገጽ የደስታ መልክ ላለው ገጽ ሰላም ላለሁኝ። ገብርኤል ሆይ በንጽህና ልብሰ ተክህኖ የተሰየምክ አንተ በፍርድ አይደለ በክርስቶስ ቸርነት እድን ዘንድ የነግሁንና የሰርኩን መስዋዕት በምታሳርግበት ጊዜ የኔን ኃጢአት አስተስርይ። ሰላም ለቀራንብቲከ ገብርኤል ሆይ እንቅልፍ ለማይፈታተናቸውና ለዓይኖችህ ቀራንብትም ዓለም በብርሃናቸው ለሚያገለግሉ ከዋክብት ዓይኖችህ ሰላም ላለው ገብርኤል ሆይ አንተ እንጂ የሰላም እረፍት ትሰጠኝ ዘንድ ትጋ። ሚካኤልም ለሙሴ ጠባቂ ሆኖ በተሾመ ጊዜ ታላቁን የኤርትራ ባህር ከፍሎ አሻግሮታልና። ሰላም ለአእዛኒከ ገብርኤል ሆይ የአብ አካላዊ ቃል መሰክው ብርሃን ለሚሆን ጆሮችህ ሰላም ላለው የውበታቸው ጸዳል የበረሃ አበባ ለሚመስሉ ጉንጮችህም ሰላም ላለው ገብርኤል ሆይ ከጭንቅና ከመከራ ለማውጣት የተላክ መልአክ ነህና። ሰለስቱ ደቂቅ በእሳት ጉድጓድ በተጣሉ ጊዜ ሁለቱ ክንፎችህ ጋርደህ ከመቃጠል እንዳዳንሃቸው እኔንም አገልጋይህን በረድኤትህ ኃይል አድነኝ። ሰላም ለአእናፊከ ገብርኤል ሆይ በጎ መዓዛ ያለው ሽቶ መመንጫ ለሆነ አፍንጮችህም ሰላም ላለው የንጽህና የቅድስና መገኛ ለሆነ ከንፈሮችህም ሰላም ላለው ገብርኤል ሆይ ለሐና ልጅ ለማርያም ደስ የሚያሰኝ ምስራች እንደ አበሰርካት እኔም የምጸድቅበትን የምድንበትን የምስራች አብስረኝ። የመልካም ምስራች ማብሰር ለአንተ ክፍልህ ነውና። ሰላም ለአፉከ ገብርኤል ሆይ ተጠራጣሪው ዘካርያስን ለገሰጸው አፍ ሰላም ላለው ደስታና ፈገግታን ለሚያሳዩ የእንቁ ባህሪ ላላቸው ጥርሶችም ሰላም ላለው ገብርኤል ሆይ ባህሪ ከኢዮብ መንፈሰ ባህሪ የተመሳሰለ የዝምታ መልአክ ነህና አመፃን እንዳይናገር ላፌ ጠባቂ ሁነው ለከንፈሬም የትዕግስትን መዝጊያ አብጅለት። ሰላም ለልሳንከ ገብርኤል ሆይ ማህተመ ባህሪው ቃልህ ለሚሆን አንደበት ሰላም ላለው የባቢሎን የእሳት ውእየት ወደ ቀዝቃዛነት የለወጠ የእስትንፋስ ጠልም ሰላም ላለው ገብርኤል ሆይ ጻድቃኖች ሁሉ ለመርዳት የታመንክ ነህና አስቀድሞ ቂርቆስና እናቱ ኢየሉጣን እንዳዳንካቸው እኔንም የመከራው ቁስል እንዳይጠዘጥዘኝ እንዳይነዘንዘኝ ከእሳት ነበልባል አድነኝ። ሰላም ለጉርኤከ የሚያስደስት ጣዕመ ዜማ መፍለቂያ ለሆነ ጉሮሮህም ሰላም ላለው ዳግመኛም በንጽህና ሐብል ባጌጠ አንገትህም ሰላም ላለው ገብርኤል ሆይ ከላይ ከሰማይ ተልከህ ወደ ማርያም በወረድክ ጊዜ የእግዚአብሔር ቃል ያለ ድካም ያለ ችግር ከስጋዋ ስጋ ከነፍሷ ነፍስ ነስቶ በማኅፀኗ አደረ። የልዑልም ኃይል በሚያስደንቅ ግርማ ጠበቃት ጋረዳት። ሰላም ለመተክፍትከ ገብርኤል ሆይ የቅድስና ልብሰ ተክህኖ ለተጎናጸፈ ትከሻ ሰላም ላለው ረቂቅ የሚሆን የብርሃን ምጣህት ለደረበ ዘባንህም ሰላም ላለው ገብርኤል ሆይ በጎ ነገር ለመናገር ለመጻፍ እችል ዘንድ የድርሰት መንፈስ አሳድርብኝ። እዝራ ኡራኤልን አጥብቆ በለመነው ጊዜ ምስጢርን የሚገልጽ መንፈስ በእሳት ጽዋ ግቶታል። ሰላም ለእንግድዓከ ገብርኤል ሆይ ስነ ባህሪው ለማይመረመር ደረት ሰላም ላለው ጻድቃኖችም የሚጠለሉበት ለክንድህም ስፋትም ሰላም ላለው ገብርኤል ሆይ እግዚአብሔር ብቻውን ቢያውቅ እንጂ ስለ አንተ ተፈጥሮ ማን ሆነ ማን አስቦ የሚደርስበት የለም። ባህሪም እንዴት እንደሆነ መርምሮ የሚያውቅ የለም። ሰላም ለአእዳዊከ ገብርኤል ሆይ እግዚአብሔር በመለኮታዊ ችሎታ አስተባብሮና አቀነባብሮ ለፈጠራቸው እጆችም ለሁለቱ ረቂቃን እጆችም ሰላም ላለው ገብርኤል ሆይ የክርስቶስና የወላጅ እናቱ ሐዋርያ አንተ ነህ። እሳቱ ከማይጠፋ ትሉ ከማያንቀላፋ የኩነኔ ጉድጓድ መንጥቀህ አውጣኝ። ሰላም ለኩርናከ ገብርኤል ሆይ ከዳራና ከቂሮስ እስከ ክርስቶስ መወለድ ያለውን ዘመን መጥኖ የከነዳ ክንድህ እደ ኩርናህ ሰላም ላለው ገብርኤል ሆይ ያዘኑትን የምታረጋጋ ጻድቃንን የምትጎበኛቸው አንተ ስለሆንክ ሐዘንን የሚያስረሳ የደስታ ወይን አጠጣኝ።
ላዘኑ ለተከዙ ወይን ያጠጣቸው ዘንድ ሕግ ተሰርቷልና። ሰላም ለህራህከ ገብርኤል ሆይ ብሩህ ጸጋን ለሚለግስ መጽሐፍ ሰላም ላለው የክቡር መልአክ ጣቶች የሚሆኑ ነበልባላዊ ጣቶችም ሰላም ላለው ገብርኤል ሆይ ወደ እውነተኛው አምላክ አደራ አስጠብቀን። በዚህ ዓለም ጠዋት የተናገረውን ማታ የሚደግም ዘመድ ወይም ወዳጅ አይገኝምና። ሰላም ለአጽፋረ እዴከ ገብርኤል ሆይ ብርሃናት ለተጎናጸፈ ለጣቶችህም ጥፍር ሰላም ላለው በሁለት እሳታውያን አክናፍ ላሸበረቁ ጎኖችህም ሰላም ላለው ገብርኤል ሆይ ስለ እኔ ሕይወቱን አሳልፎ የሰጠውን ፈጣሪ በአርአያህና በአምሳልህ የፈጠርከው እንዴት ታጠፋዋለህ? አሳምረህ ያነጽከውን ሕንጻ ስለምን ታፈርሰዋለህ? እያልክ ማልድልኝ። ሰላም ለከርስከ ገብርኤል ሆይ ምግቡ የምስጋና ጣዕም ህብስቱም ለሆነ ሆድህም ሰላም ላለው የሰለስቱ ሕዋሳት አካል መስዋዕት ለሆነው ጽሩይ ልቦናም ሰላም ላለው ገብርኤል ሆይ ስለዚህ አንተ ሕያው ነህ፣ ሰው ግን ይሞታል፣ ወደ መሬትነቱም ይመለሳል፣ ሕይወቱም እንደ ጢስ ብላ ትጠፋለች። ሰላም ለህሊናከ ገብርኤል ሆይ ምስጋና በዝማሬ ድምፅ ለሚያሰማ ለሚያመሰግን ሕሊና ሰላም ላለው የስጋዊ ባህሪ ክፍል አካል ግን በባህሪ የሌለ ነው። ገብርኤል ሆይ የደህንነት መልአክ ነህና እኔ አገልጋይህንም ከችግር አውጣኝ። ይልቁንም ጠላቴ ሰይጣን የመቅሰፍትን እሳት ወላፈን በእኔ ላይ በነዛ ጊዜ ፈጥነህ በክንፎችህ ጋርደኝ። ሰላም ለአማኦቲከ ገብርኤል ሆይ ለሚጠሩት ፈጥኖ የሚሰማ ሩህሩህ እሳታዊ ነበልባላዊ አንጀትህ ሰላም ላለው ገብርኤል ሆይ አንተ በሁሉ ዘንድ አሸናፊ ነህ። አንተ በእግዚአብሔር ዘንድ መስዋዕትን የሚያሳርጉ የካህናተ ሰማይ ሱራፌል ጓደኛ ነህ። ምናልባት ሚካኤል ቢተካከልህ እንጂ እንዳንተ ማን ነው? ሰላም ለእንብርትከ ገብርኤል ሆይ ስነ ባህሪው ረቂቅ ለሆነ እምብርት ሰላም ላለው በብሩህ መብረቅ የተሸለመ ነበልባላዊ ወገብህም ሰላም ላለው ገብርኤል ሆይ እኔ ልበ ክፉ አፈ ጻድቅ ስሆን ንስሐ ሳልገባ በከንቱ ሞት ዘንድ እባክህ ቁርጡን ንገረኝ። ንስሐ ሳልገባ በከንቱ ሞት ይሆን? እባክህ ቁርጡን ንገረኝ። ሰላም ለአቆያጺከ ገብርኤል ሆይ በሰማያዊ አምላክ ፊት ዘወትር ተንበርክከው ለሚሰግዱ ጉልበቶችህም አቆያጾችህም ሰላም ላለው ገብርኤል ሆይ ስንፍናን የምታወግዝ የእውቀት ባለቤት እንደመሆንህ በዘመንህ ጥበብ በሰነፎች ልቦና አዳራሽ ሰራች። ለአዳራሾቿም ሰባት አዕማድ አቆመችላት። ሰላም ለአእጋሪከ ገብርኤል ሆይ ተውላጠ ስሙ ብልጣሶር ለሚባል በነቢዩ ዳንኤል ፊት በመገለጽ በኤፍራጥስ ወንዝ ዳርቻ ለቆመ እግሮችም ሰላም ላለው ገብርኤል ሆይ ከቀድሞ ጀምሮ ያዘኑትን የምታረጋጋ አንተ ነህና በመከራ በጭንቀት በባቢሎን የሚኖሩ የእስራኤል ምርኮ መመለስ ለዚህ ነው። ለዚሁ ነቢይ በሕልሙ ነገርከው። ሰላም ለሰኮናከ ገብርኤል ሆይ በዚህ ድብልቅልቅ ሽብር በሆነበት ዕለት ከጌታ እግር መስቀል ስር በዚያ ድብልቅልቅ እና ሽብር በሆነበት ዕለት ከጌታ እግረ መስቀል ስር ለቆሙት ተረከዞችና ጫማዎች ሰላም ላለው ገብርኤል ሆይ የጌታን ትዕግስት የአይሁድን ግፍ ተመልክተህ በታላቅ አደባባይ ላይ ሰይፈ ቁጣህን አምዘገዘከው። ቅዱሳን አንስት ግን ክርስቶስ ተነስቷል ስላልካቸው የትንሣኤውን ምስራች ይነግሩ ዘንድ ወደ ሐዋርያት ሄዱ። ሰላም ለአጻብዒከ ገብርኤል ሆይ በእግሮች ላይ ለሚያበሩ አስሩ ጣቶች ሰላም ላለው በብርሃንነት ለነጸብራቅነት ለሚተባበሩ ጥፍሮችም ሰላም ላለው ገብርኤል ሆይ የትህትና የጽድቅ መምህር እንደመሆንህ መጠን በየዕለቱ በጎ በጎ ነገርን አስተምረኝ። በኃላፊ ንብረቱ የሚመካና በሀብቱ ብዛት የሚተማመን የሰው ዘመድ ወገን ሁሉ ሐሰተኛ ነውና። ሰላም ለቆምከ ገብርኤል ሆይ የማረጋጋትና የደስታ መገኛ ለሆነው አካለ ቆምህ ሰላም ላለው ከፍጥረተ ዓለም እስከ ዛሬ በሕያውነት ላለው ስነ መልክህም ሰላም ላለው ገብርኤል ሆይ በየጊዜው እና የዘመኑ መድረስ አስረዳኝ። ልቦናዬ እስራኤል ከፋርስ ምርኮኝነት ነጻ እስከሚወጣበት ድረስ ዳግመኛ ምድረ ርስት የምገባው መቼ ነው እያልኩ አስባለሁና። አልቦም ሰብእ ገብርኤል ሆይ ከሰው ወገን ከቶ ጠዋትና ማታ እንደኔ ሐዘንና ትካዜ የሚበዛበት የለም። ከመላእክትም ወገን እንዳንተ ያዘኑትን የሚያረጋጋ የለም። ገብርኤል ሆይ ስለዚህ እኔም አውቄና አንተን አምኜ ይህን ያቀረብኩትን ጸሎት እንደ ትልቅ ዋጋ ቆጥረህ ያማረ የማረጋጋት ቃልህን አሰማኝ። የቅዱስ ገብርኤል አምላክ ሆይ ከመከራ ሥጋና ከመከራ ነፍስ እኔን ኃጥእ ባሪያህን ሕዝበ ክርስቲያኑን ጠብቀን ሰውረን፣ አሜን። የመላእክት አለቃ ገብርኤል ሆይ ሰላም ላንተ ይሁን። የጥንቱን የማዳን ተስፋ በመስበክ አዲስ የምስራች ነገር ለመናገር በክብር ወደ ድንግል ማርያም የተላከ ገብርኤል ሆይ ሰላም እልሃለሁ። የኤልሳቤጥ ልጅ ዮሐንስ ከተጸነሰ በኋላ ለዳዊት ልጅ ልዩ ምስራች ትነግር ዘንድ ወደ ገሊላ ምድር የተላከ ገብርኤል ሆይ ሰላም እልሃለሁ። ገብርኤል ሆይ ሰላም ላንተ ይሁንና ድንግል ማርያም ቃልህ ሰላም ላንቺ ይሁን ባላት ጊዜ ከስጋዋ ስጋ ከነፍሷ ነፍስ ተነስቶ ያን ጊዜ መለኮት ከእሷ ሰው ሆነ። ገብርኤል ሆይ ሰላም ላንተ ይሁንና ድንግል ማርያም ተፈሥሒ ደስ ይበልሽ ባልካት ጊዜ መንፈስ ቅዱስ ስጋዋን አነጻ፣ የልዑል ኃይልም ጋረዳት። ድንግል ማርያምና ሕፃኑ ልጇን ኢየሱስ ክርስቶስ ካሉበት ምድረ ይሁዳ እስኪደርሱ ድረስ ሰብአ ሰገል በኮከብ ምልክት የመራሃቸው ገብርኤል ሆይ ሰላም ላንተ ይሁን፣ ሰላም እልሃለሁ። በእግዚአብሔር ልጅ ተመስለህ በእሳቱ ጉድጓድ በመገኘት ለአናንያ እሳት ነበልባል እንደ ውርጭ ያቀዘቀዝከው ገብርኤል ሆይ ሰላም እልሃለሁ። በነደ እሳት ለተፈጠርክ ገብርኤል ሆይ ሰላም እልሃለሁ። የብርሃን ራስ ወርቅ የተቀዳጀህ ገብርኤል ሆይ የአሸናፊ ኃይል የብርሃን ራስ ወርቅ የተቀዳጀህ ገብርኤል ሆይ ሰላም እልሃለሁ። የአሸናፊና የኃይል መልአክ ገብርኤል ሆይ ሰላም እልሃለሁ። ቀሊለ ክንፈ ገብርኤል ሆይ ሰላም እልሃለሁ። ከፍጹም ጥፋት እድን ዘንድ ክንፍህን ጋርድልኝ። ወደ ድንግል የተላከ ገብርኤል ሆይ ሰላም ላንተ ይሁንና የደስታ ምስራች ተናጋሪ ገብርኤል ሆይ ሰላም ላንተ ይሁን። ነበልባላዊ ኦፍ ሰማይ ሰላም ላንተ ይሁን። ደስታ አብሳሪ ሆይ ሰላም ላንተ ይሁን። የአካላዊ ቃልን የመጸነስ ብስራት በማኅፀነ ማርያም ላሳደርክ ሰላም ላንተ ይሁን። በመላከ ሞት ከመውደቅ የምትታደግ ገብርኤል ሆይ ሰላም ላንተ ይሁን። አማላጅነትን በመታመን ተስፋ እናደርጋለን። በመዓልትም በሌሊትም አንተ ጠብቀን፣ ዛሬም ዘወትርም ለዘላለሙ አሜን አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሆነው ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን። ቃሉን በሳትኩኝ ባጎደልኩኝ አምላከ ቅዱሳን ይቅር ይበለኝ፣ አሜን።